ብዙዎቻችሁ ስለ ዞዲያክ ምልክቶችና ስለ horoscope በሆነ አጋጣሚ ሰምታችሁ እንደምታውቁ እርግጠኛ ነን። ምናልባትም በእነዚህ ነጥቦችና አመለካከቶች ላይ ልታምኑም ወይም ላታምኑም ትችላላችሁ። ነገር ግን እነዚህ ጥናቶች ከኢትዮጵያ ሊመጡ ይችላሉ ብለው አስበው ያውቃሉ? ብዙ ሰዎች በተመሳሳይ አረፍተ ነገር ውስጥ ዞዲያክ እና horoscope የሚባሉ ቃላቶችን እያቀያየሩ ይጠቀማሉ። ዞዲያክ በተወለዱበት ጊዜ የነበረ የጠፈር ወይም cosmic አቀማመጥን ያመለክታል። ምድር በፀሐይ ዙሪያ በምታደርገው የ360 ዲግሪ ዙረት ላይ በየ30 ዲግሪዎች የተከፋፈሉ 12 እኩል ክፍሎችን ይፈጥራል። እነኚህም ክፍሎች የዞዲያክ ምልክቶች በመባል ይታወቃሉ። Horoscope ማለት ደግሞ የፕላኔቶች አንጻራዊ ቦታና 12ቱን የዞዲያክ ምልክቶች በተወሰነ ጊዜ ማለትም አንድ ሰው የተወለደበትን ቀን በመጠቀም ኮከብ ቆጣሪዎች የሰዎችን የተለየ ባህሪና የወደፊት ሁነቶች የሚገልጹበት ንድፈ ሀሳብ ማለት ነው። በዓለማችን ላይ ይህንን ሳይንስ የተለያዩ ስልጣኔዎች የራሳቸውን ትንታኔ እየሰጡ ይጠቀሙበታል። አስቀድመውም ይጠቀሙባቸው ከነበሩ የተለያዩ ስልጣኔዎች መካከል ህንድ፣ ቻይና፣ ግሪክ፣ ግብፅና የኛዋ ኢትዮጵያ ይጠቀሱበታል። እንደውም ከመጠቀምም አልፎ ኢትዮጵያ የኮከብ ቆጠራን ለመጀመሪያ ጊዜ የተጠቀመች እናም ለአሁኑ ባላንጣዋ የድሮ ጎረቤቷ ለነበረችው ግብፅ ያወረሰችም ይቺው የኛ ኢትዮጵያ ናት የሚሉ ጥናቶች አሉ። ሉሻን የሚባል የቱርክ ጸሐፊ ስለ astrology የሚያወራ መጽሐፉ ላይ እንዲህ ብሎ ጽፎ ነበር። ኢትዮጵያውያኑ የከዋክብትን ሳይንስ ከፈለሰፉና ስማቸውን ለፕላኔቶቹ ከሰጡ ሰዎች መካከል የመጀመሪያዎቹ ናቸው። ፕላኔቶቹ የተሰየሙት እንዲሁ በአጋጣሚና ትርጉም ሳይኖራቸው ሳይሆን ከሚወልዷቸው ባህሪያት ጋር እያሰባጠሩ ነበር። ምንም እንኳን ጥበባቱ ያልተሟሉ ቢሆኑም ለግብፃውያኑ እስከነጉለታቸው አስተላልፏል ሲል፣ ሌላኛው እጅግ በጣም ታዋቂ የሆነው ቮልኒየስ የሚባል ጸሐፊ ደግሞ Ruins of Empire በሚል ርዕስ ያሳተመው መጽሐፍ ላይ ጥንታዊ ኢትዮጵያውያን ሳይንሳዊ ግኝቶችና የዞዲያክ ምልክቶች እንዴት እንዳሳዩ የሚከተለውን አስደናቂ መግለጫ ይሰጣል። ሁልጊዜ ነገሮችን ለመገንዘብ ክፍት የሆኑት ኢትዮጵያውያን ከአረመኔያዊነት ወደ ማህበራዊ ግዛት ለማለፍ የመጀመሪያዎቹ መሆን አለባቸው። ይህንንም አስከትለው ለስልጣኔ ሕይወት አስፈላጊ የሆነውን አካላዊና ስነ ምግባራዊ ሳይንስ ለማግኘት ችለዋል። ከላይኛው አባይ ድንበር ላይ በጥቁር የሰው ዘር መካከል ነበር ከምድር አፈጣጠርና ከግብርና ስራዎች ጋር በተያያዘ ውስብስብ የሆኑ የከዋክብት አምልኮ ስርዓት የተደራጀው። እናም የቀድሞ ኢትዮጵያውያን ይህንን የከዋክብት ቆጠራና የፕላኔት የመሰየም ሳይንስ ከአኗኗር ዘይቤያቸው ጋር በይበልጥ ደግሞ የህይወት መሰረታቸው ከሆነው የግብርና ኑሮ ጋር አገናኝተው የሚሰይሙ እንደነበር ቮልኒየስ ይነግረናል። ይህንንም አመለካከት ይበልጥ የሚያጠነክሩትንም ትንታኔዎች እንደሚከተለው ጠቅሷል። ኢትዮጵያውያን የአባይ ውሃ ሞልቶ በሚፈስበት ጊዜ የሚታዩ ከዋክብቶችን ደልዊን ወይም የመጥለቅለቅ ኮከቦች በዘመናዊ ስም አኪውረስ ብለው ሰይሟቸዋል። ማረስ በሚጀምሩበት ጊዜያት የሚታዩ ከዋክብቶችን ሐመል ወይም የበሬውን ኮከብ በዘመናዊ ስም ቶረስ ብለው ሰይሟቸዋል። የዱር አራዊቶች በበረሃ ውስጥ ባጋጠማቸው የውሃ ጥማት ተገፍተው ወደ አባይ ውሃ ዳርቻ በሚመጡበት ጊዜ የሚታዩ ከዋክብቶችን አሰድ ወይም የአንበሳ ኮከብ በዘመናዊ ስም ሊዮ ብለው ሰይመዋቸዋል። የተከሉትን እህል በሚያጭዱበት ጊዜ የሚታዩ ኮከቦችን ሰንቡላ ወይም የመከሩ ድንግል ኮከብ በዘመናዊ ስም ቪርጎ ብለው ሰይመዋቸዋል። ቀንና ማታ እኩል በሚሆንበት ጊዜ የሚታዩ ከዋክብቶችን ሚዛን ወይም በዘመናዊው ስም ሊብራ ብለው ሰይመዋቸዋል። ኃይለኛ እንፋሎት የሚያመጡ ወቅታዊ ንፋሶች በሚመጡበት ጊዜ የሚታዩ ከዋክብቶችን አቅራብ ወይም የጊንጦች ኮከብ በዘመናዊ ስም ስኮርፒዮ ብለው ሰይሟቸዋል። እናም ጥንት አያቶቻችን ይህንን በመሰሉ መንገዶች 12ቱን የዞዲያክ ምልክቶች ሊሰይሙ ችለዋል። ስለ ዞዲያክ ምልክቶች አመጣጥና ያኔ ያተረጓጎም ይህንን ካለን በአሁኑ ጊዜ ብዙዎቹ የዓለማችን ክፍሎች የሚጠቀሙበትን የዞዲያክ ምልክቶች ትንተና አንዳንድ ነገር እንበላችሁ። በቀዳሚነት የምናገኘው ኢትዮጵያውያን ሐመል የሚሉት በዘመናዊ ስሙ ደግሞ Aries የሚባለውን የዞዲያክ ምልክት ነው። የትውልድ ቀናቱ ከመጋቢት 13 እስከ ሚያዝያ 12 ሲሆን በዚህ ጊዜ ውስጥም የሚወለዱ ሰዎች በባህሪያቸው ብርቱ፣ ቅንና ጥንቁቅ እንደሆኑ horoscope ኣቸው ይናገራል። የ Aries ምልክት ካላቸው ታዋቂ ኢትዮጵያውያን መካከል አትሌት ኃይሌ ገብረስላሴና አትሌት ደራርቱ ቱሉ ይገኙበታል። በቀጣይነት የምናገኘው ኢትዮጵያውያን ሰውር የሚሉት በዘመናዊ ስሙ ደግሞ Taurus የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከሚያዝያ 13 እስከ ግንቦት 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች በባህሪያቸው አስተማማኝ፣ ታታሪና ወግ አጥባቂ እንደሆኑ horoscope ኣቸው ይናገራል። የቶረስ ምልክት ካላቸው ታዋቂ ኢትዮጵያውያን መካከል የቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊና ታዋቂው ጸሐፊ ስብሐት ገብረ እግዚአብሔር ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን ገውዝ የሚሉት በዘመናዊ ስሙ ደግሞ Gemini የሚባለው የዞዲያክ አይነት ነው። የትውልድ ቀናቱ ከግንቦት 13 እስከ ሰኔ 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች በፍጥነት የሚያስተውሉ፣ ባለጸጋና ደስተኛ እንደሆኑ horoscope ኣቸው ይናገራል። የ Gemini ምልክት ያላቸው ኢትዮጵያውያን መካከል ኮሎኔል መንግስቱ ኃይለማርያም ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን ሸርጣን የሚሉት በዘመናዊ ስሙ ደግሞ ካንሰር የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከሰኔ 13 እስከ ሐምሌ 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች በጥልቅ የሚያስቡ፣ ምናባዊ ወይም imaginative የሆኑና ለነገሮች ስሜታዊ እንደሆኑ horoscope ኣቸው ይናገራል። የካንሰር ምልክት ያላቸው ታዋቂ ኢትዮጵያውያን መካከል የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ታዋቂው ዘፋኝ ቴዲ አፍሮ ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን አሰድ የሚሉት በዘመናዊ ስሙ ደግሞ Leo የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከሐምሌ 13 እስከ ነሐሴ 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች ትጉህ፣ ኩሩህና እብሪተኛ እንደሆኑ horoscope ኣቸው ይናገራል። የሊዮ ምልክት ያላቸው ታዋቂ ኢትዮጵያውያን መካከል ንጉሠ ነገሥት ዘኢትዮጵያ ኃይለ ሥላሴ፣ አትሌት አበበ ቢቂላ፣ ደራሲ ጸጋዬ ገብረ መድኅንና ጠቅላይ ሚኒስትር አብይ አህመድ ይገኙበታል። በቀጣይነት የምናገኘው ኢትዮጵያውያን ሰንቡላ የሚሉት በዘመናዊ ስሙ ደግሞ Virgo የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከነሐሴ 13 እስከ መስከረም 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች ቄንጠኛ፣ በእንከን የለሽ ስራ የሚረኩና ለነገሮች አንጥሮ ማውጣት የሚወዱ እንደሆኑ horoscope ኣቸው ይናገራል። የ Virgo ምልክት ያላቸው ታዋቂ ኢትዮጵያውያን መካከል አቶ ነጋሶ ጊዳዳ ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን ሚዛን የሚሉት በዘመናዊ ስሙ ደግሞ Libra የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከመስከረም 13 እስከ ጥቅምት 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች በባህሪያቸው ፍትሃዊ፣ ማራኪና ወላዋይ እንደሆኑ horoscope ኣቸው ይናገራል። የሊብራ ምልክት ያላቸው ታዋቂ ኢትዮጵያውያን መካከል ዝነኛው አቀንቃኝ ጥላሁን ገሰሰ፣ ደራሲ ሐዲስ ዓለማየሁና ሰዓሊ አፈወርቅ ተክሌ ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን አቅራብ የሚሉት በዘመናዊ ስሙ ደግሞ Scorpion የምንለው የዞዲያክ ምልክት ነው። የትውልድ ቀናቱ ከጥቅምት 13 እስከ ህዳር 12 ሲሆን በዚህ ጊዜ ውስጥም የሚወለዱ ሰዎች በባህሪያቸው አስተዋይ፣ ሚስጥራዊና ተጠራጣሪ እንደሆኑ horoscope ኣቸው ይናገራል። የስኮርፒዮ ምልክት ካላቸው ታዋቂ ኢትዮጵያውያን መካከል አትሌት መሰረት ደፋር ትገኝበታለች። ሌላኛው ኢትዮጵያውያን ቀውስ የሚሉት በዘመናዊ ስሙ ደግሞ Sagittarius የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከህዳር 13 እስከ ታህሳስ 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች በባህሪያቸው ገደብ የሌላቸው፣ ንቁና ችኩል እንደሆኑ horoscope ኣቸው ይናገራል። የሳጂታሪየስ ምልክት ያላቸው ታዋቂ ኢትዮጵያውያን መካከል የሙዚቃ ባለሙያው ሙላቱ አስታጥቄና አቶ ብርሃኑ ነጋ ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን ጀዲ የሚሉት በዘመናዊ ስሙ ደግሞ Capricorn የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከታህሳስ 13 እስከ ጥር 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች በባህሪያቸው ጽኑ፣ ተግባራዊ የሆኑ ሰዎች የሚወዱና ብቸኛ እንደሆኑ horoscope ኣቸው ይናገራል። የካፕሪኮርን ምልክት ያላቸው ታዋቂ ኢትዮጵያውያን መካከል የቀድሞ ብሔራዊ ቡድን አሰልጣኝ አቶ ሰውነት ቢሻው እና የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን ደለዊ የሚሉት በዘመናዊ ስሙ ደግሞ Aquarius የሚባለው የዞዲያክ ምልክት ነው።
የትውልድ ቀናቱ ከጥር 13 እስከ የካቲት 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች ብልህ፣ ሊብራሊስት እና ተለዋዋጭ እንደሆኑ horoscope ኣቸው ይናገራል። የአኩሪየስ ምልክት ካላቸው ታዋቂ ኢትዮጵያውያን መካከል ፕሬዚዳንት ሳህለወርቅ ዘውዴ እና አትሌት ገንዘቤ ዲባባ ይገኙበታል። በቀጣይነትም የምናገኘው ኢትዮጵያውያን ሁት የሚሉት በዘመናዊ ስሙ ደግሞ Pisces የሚባለው የዞዲያክ ምልክት ነው። የትውልድ ቀናቱ ከየካቲት 13 እስከ መጋቢት 12 ሲሆን በዚህ ጊዜ ውስጥ የሚወለዱ ሰዎች በባህሪያቸው ፍቅር ሰጪ፣ ደግና ለነገሮች ስሜታዊ እንደሆኑ horoscope ኣቸው ይናገራል። የ Pisces ምልክት ያላቸው ታዋቂ ኢትዮጵያውያን መካከል international ሞዴል ሊያ ከበደ እና የፊልም ጸሐፊና ደራሲው ኃይሌ ገሪማ ይገኙበታል። በማጠቃለያም ይህ ሳይንስ ቅድመ አያቶቻችንን በዕለት ተዕለት ኑሯቸው በተለያዩ መንገዶች ሲረዷቸው ቆይተዋል። በአሁኑ ጊዜ የሰዎችን ባህሪ ለመተንተን በጥቅም ላይ እየዋለ ያለው የኮከብ ቆጠራ እውቀት በጊዜያችን ያሉ የሳይንሱ ማህበረሰብ ዘንድ ብዙም ተቀባይነት የለውም። እኛ የያውቃሉ ፕሮግራም አዘጋጆች ይህ ትንተና እውነት አለው ወይም የለውም የሚለውን ጥያቄ ለእናንተ ለተመልካቾቻችን እየተውን እንደ መሰናበቻ ያህል አንዳንድ ሰዎች በአሁኑ ጊዜ የዞዲያክ ምልክቶችን የሚተነትኑበትን መንገዶች እናሳያችሁ። ይህንን ቪዲዮ ከወደዱት ወይም ጠቃሚ ሆኖ ካገኙት የ like ምልክቷን ይጫኑ። ማንኛውም ጥያቄ ካሉት ወይም በቀጣይ እንድናቀርብ የሚፈልጉት ሀሳብ ካለ በታች ባለው አስተያየት መስጫ ላይ ወይም በማህበራዊ ሚዲያ መለያችን ሊያነጋግሩን ይችላሉ።